እኮ ድምፁ እኮ ነው።
ምንም ነገር የለም። ምንም ነገር የለም ሲጀመርም እንዴ።
እኮ ምንድን ነው ማለት የምትዘጊው ነገር ከሆነ ዝጊው። ምን ያስፈራሻል? ምን ያርበተበትሻል?
ምንም ያስፈራኝ ነገር እኮ የለም። በቃ ምንም የለም፣ ምንም የለም። በቃ ልታወራኝ የመጣው
እኮ እኔማ ላወራሽ ነው፣ ግን አንቺ ለምን ትርበተበቻለሽ?
እንዴ አልተርበተበትኩም እኮ፣ በቃ ምንም የለም ነው ያልኩህ እኮ።
እኮ ታዲያ ምንም ከሌለ ለምን እኔ ቁጭ እናወራ? ምን ያስደነግጥሻል ታዲያ?
ተቀመጥና እናወራለን እንጂ ምንም ነገር የለም እዛ።
ድምፅ አልሰማም የሆነ ነገር?
ለምንድን ነው የማትሰሙኝ? ምንም ነገር የለም፣ ሰው የለም ሲጀመር።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ለምንድን ነው የምጮኸው? እንዳየ በስመ አብ። እስቲ ክፈተው። ምንድን ነው ምንድን ነው ምንድን ነው የምትሰሪው? በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ወደ አህያነት ተቀይራብኝ ነው ምናምን ነገር ስላቸው ይሄ ነገር ከቤተሰቦቻችሁ ጋር ይገናኛል። ቤተሰቦቻችሁ እዛ ሀገራቸው እያለ የሆነ የሚያመልኩበት ነገር አለ እና እያመለኩ እያለ ያቋረጡት ነገር አለ። ያሳይ ቆይ፣ እንደዚህ ጣቷን እንደዚህ አብራ ጣቷን ጭብጥ አድርጋ ስትይዘው ዝም ትላለች። ከዛ ግን ስትለቃት ያው ይነሳባታል። ስለዚህ አሁን እያረኩ ያለሁት ነገር እሷ እንድትተኛ ዝም እንድትል የግድ እስከምተኛ ድረስ አብሯ ጣቷን ይዤ ለረጅም ሰዓት ቁጭ ብዬ ያሳይ ቆይ፣ እንደዚህ ጣቷን እንደዚህ አብሯ ጣቷን ጭብጥ አድርጋ ስትይዘው ዝም ትላለች። ከዛ ግን ስትለቃት ያው ይነሳባታል። ስለዚህ አሁን እያረኩ ያለሁት ነገር እሷ እንድትተኛ ዝም እንድትል የግድ እስከምተኛ ድረስ አብሯ ጣቷን ይዤ ለረጅም ሰዓት ቁጭ ብዬ።
ሰላም ውድ ቤተሰቦቼ እንዴት አላችሁ? አዲስ ጎጆ ጀምሯል። አዲስ ጎጆ እንግዲህ ከሳሚ ጋር ዛሬ አዲስ የሆነ ቪዲዮ ይዘን መጥተናል።
ባልተረኪ ዘካርያስ አሜሪካን ያለው ለስሙ መረጃ ለማሰባሰብ እንቅስቃሴ ላይ ያለ ነው። ቤዛና አለም የሚባሉ እህትማማቾች ክፍለ ሀገር ከመጡ ረጅም ጊዜ ሆናቸዋል። ነገር ግን ታናሿን ነው አልፎ አልፎ በስልክ የሚያገኘው። እሱም የሩቅ ዘመድ እንደመሆኑ መጠን ከእነሱ ጋር ብዙ ቀረቤታ የለውም። ነገር ግን ቤተሰቡ ያለበትን ሁኔታ ማወቅ ይፈልጋል፣ መርዳት ማገዝ ይፈልጋል። ነገር ግን ታናሿ ከእሷ ጋር ብቻ ነው የተገናኙ ያሉት። ነገር ግን ታላቅየዋ የት እንደሄደች አልታወቀም እና ቤተሰቡም ትንሽ ሚስጥራዊ ነገር እንዳለው አጫውቶኛል። ከእሱ ጋርም በስልክ የተወሰነ ቆይታ አደርጋለሁኝ። እነሱን ለመፈለግ ጥረት እያደረግን እንግዲህ ታናሽ እህቷን ቤቷንም መከታተል ሙከራ አድርጋለሁ። ስልክ መደውላት ነበረ ግን ላገኛት አልቻልኩኝም። በተቻለ መጠን እነሱን ለማግኘት ያሉበትን ሁኔታ ለማሳወቅና የተፈጠረ ነገር ካለም እንግዲህ check ለማድረግ እንሞክራለን።
እግዚአብሔር ይመስገን። እንዴት አለ?
ደህና ነኝ። ሁሉ መልካም፣
ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን።
በጣም ይቅርታ ቆዩ አይደለ? ዛሬ ነገ እያልኩ ነገሮች አልተመቻቹም።
Okay።
እሷም አልገኝ አለችና ለዛ ነው የቆየሁት። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። እኔም አንዳንድ ነገሮች ውስጥ ነበርኩኝ። ያው መልሰን ግን እየጠበቅኩ ነበረ። አንዳንድ ሁኔታ ውስጥም ብሆን እስክታሳውቀኝ ድረስ text ም ይሆናል ይደውላል ብዬ እየጠበቅኩ ነበረ።
ታላቅየዋን እንዳልከኝ ላገኛት አልቻልኩኝም።
Okay።
እና ታናሿ ነች ያለችው። ታናሿ ደግሞ ብዙ ጊዜ ቤት ተቀያየራለች። እኔ ራሱ ሁለት ጊዜ ቤት ቀየረች፣ እኔ እያየኋት ማለት ነውና።
Okay፣ ቤዛ ማለት ነው።
አዎ ቤዛ ቤት ትቀይራለች። ሁኔታዋም ትንሽ ወጣ ያለ ነው።
Okay።
ብዙ ሰዎች አታገኝም እና እኔም በስልክ እደውልላታለሁ፣ ትዘጋብኛለች፣ block ታደርገዋለች። በሌላ ስልክ እደውላለሁ፣ ላገኛት አልቻልኩም እና አላቅም እንግዲህ ምናልባት ወይ የደበቀችው ነገር ሊኖር ይችላል።
ትንሽ ጥያቄ የፈጠሩብኝ confusion የሆኑብኝ ነገሮች በእኔ በኩል አሉ። ጥያቄ የሚያነሱብኝና የእውነት እስካሁን ድረስ ከአእምሮዬ ሊወጡ ያልቻሉ ጥያቄዎች አሉ። እነዛ ነገሮች አሁን ምናልባት ለማንሳት ሰዓቱ ተገቢ ነው ብዬ አላምንም። ግን ምናልባት እስኪ እሷ ትገኝና ነገሮች ሁሉ ወደ ተሻለ የሚሄዱበት መንገድ ይሆናል ብዬ ተስፋ አደርጋለሁ።
አነሰን በዛ ቤዛን ማግኘት አለብን እና አግኝቻት ላወራት በሞከርኩባቸው ጊዜያቶች ሁሉ እሷ ፈቃደኛ አለችም እና ፈቃደኛ አለመሆኗ አንተ ካወራኸኝ ነገሮች በላይ ነገሩ በጣም ከባድ አድርጎብኛል። ምክንያቱም የሆነ የደበቀችው ነገር እንዳለ ይሰማኛል። ታላቅ እህቷን የለችም ፍጹም፣ ወይ ሀገር ውስጥ የለችም ወይ ደግሞ የሆነ ነገር ሆናለች ብዬ ነው የማስበው እኔም እና ረጅም ጊዜ ሆነ እውነት ለመናገር እዛ አካባቢ ሰዎችም መደበን ነበረ። እኔም በአካልም በስልክም ላገኘት ሞክሬያለሁ፣ አልቻልንም። ግን በዚህ ሳምንት ውስጥ እንደምንም ያለችበት ቦታ ሄደን እናገኛትና ቢያንስ ቤተሰቡ እንዲገናኝ አዲስ ነገርም ካለ ለማወቅ፣ እንዳልከኝ ደግሞ ያሉበት ሁኔታ ሰላም ከሆነ ደግሞ እገዛም እርዳታም አደርጋለሁ ስላልክ መልካም ነገር ነው ሀሳብህ። ስለዚህ እስኪ የተቻለኝ ነገር አደርጋለሁኝ። አዲስ ነገር ሲኖር እደውላለሁ።
የደወልኩላት ነው፣ ስልኳንም እያነሳች። Hello hello፣ ሰላም ነው ማ አለው። ቅድም እኮ ደወልኩልሽ፣ አሁንም እየደወልኩ ነበር እና ደርሻለሁ። እዛ ህንጻችሁ ጋር ነኝ። ትወጪልኛለሽ?
እንዳትመጣ፣ ወደዚህ እንዳትመጣ።
ለምን?
እንዳትመጣ፣ እኔ አሁን አይመቸኝም። ስራ ቦታ አካባቢ ነኝ። እንዳትመጣ ወደዚህ።
እኮ ልጠብቅሻ፣ ያው የግድ መገናኘት ስላለብን ነው። አውርቼሽ አይደለ? በጣም ነው የምፈልግሽ፣ ማውራት አለብን ብዬሻለሁ።
እኮ እኔ ደግሞ አይመቸኝም፣ እንዳትመጣ።
እኮ እሺ፣ መች ነው የሚመችሽ?
እኔ ሲመቸኝ እኔ እደውልልሃለሁ፣ ግን እኔ ወደዚህ እንዳትመጣ ጭራሽ።
እኮ ቢመችሽም ባይመችሽም የግድ ማግኘት አለብኝ። መልእክት ተልኬያለሁ አንደኛ፣ ሁለተኛ ደግሞ እኔ በሸሸሽኝ ቁጥር አብዝቼ እንድፈልግሽ ነው እያደረግሽኝ ያለሽው እና የግድ ማግኘት አለብኝ። እመጣለሁ። አለበለዚያ ፖሊስ ይዤ መምጣት እችላለሁ እኮ፣ ችግር የለውም።
ይሄ እኮ ፖሊስ ምናምን የሚያስኬድ ነገር አይደለም እኮ፣ እኔ ስለማይመቸኝ ነው። አሁን ያለሁበት ቦታ የማይመቸኝ
እኮ 15 ቀን ሆነኝ እኮ ስደውልልሽ፣ ላገኝሽ ስሞክር ወደ 15 ቀን አለፈኝ። ስለዚህ ህንጻሽ ጋር ነኝ። ስትመጪ ወይ አይሻለሁ ወይ ደግሞ ቤት መጥቼ check አደርግሻለሁ።
ቤት እንዳትመጣ እኮ ነው እያልኩ ያለሁት። እንዳትመጣ፣ እኔ እንድትመጣ አልፈልግም ወደ ቤት።
እሺ ልጠብቅሽ?
ለምን የምትጠብቀኝ? በቃ እኔ አልመጣም አልኩህ እኮ።
እኮ ቤትሽ አትመጪም?
ቦታ ላይ ነው ያለሁት።
እኮ ቤትሽ አትገቢም?
ቤት አልመጣም። አሁን በዚህ ሰዓት፣ አሁን ባልከኝ ሰዓት መምጣት አልችልም።
በቃ ስትመጪ፣ ቤትሽ ስትመጪ ታገኛለሽ። ነይ ደውዪልኝ።
ይሄ ምን ማለት ነው?
አይ ግልጽ ይመስለኛል። ምናልባት በቃ ማግኘት አልፈለገችም ወይም ደግሞ የደበቀችው ነገር አለ ማለት ነው። እኔና እሷ የሚያገናኘን ነገር ምንም ነገር አይደለም። የተላከልን መልእክት ለማድረስ ነው። እህቷን የት እንዳደረገቻት ማወቅ ስላለብን ነው። ሁለተኛ ነገር ደግሞ እሷ በፍጹም ስትገባም ስትወጣም ለማየት እሞክራለሁ፣ ለመጣራት እሞክራለሁ፣ ለመደወል እሞክራለሁ። በፍጹም ግን ልታገኝ ፈቃደኛ አይደለችም። ዛሬ ግን ካላገኘናት አንሄድም ብዬ እንግዲህ ወስኜ ነው የመጣሁት። ውድ ቤተሰቦቼ እንግዲህ ሳሚ ነኝ፣ አብራችሁን እንድትቆዩ ጋብዛለሁ። መልካም ጊዜ። እንግዲህ ውድ ቤተሰቦቼ በኋላ ያለ ነው። ሰላም ነው፣ እንዴት ነሽ? ሳሚ ነኝ። አሁን ደውዬልሽ ነበረ።
አዎ፣ ግን ለምን ነው የመጣኸው?
ላወራሽ ፈልጌ ነው።
አይመቸኝም ብዬ ነበር።
እኮ ላይመችሽ ይችላል። ላወራሽ ፈልጌ ነው።
እኮ እኔ
እኮ ለምን ትዘጊያለሽ? ላወራሽ አንዴ። አትዝጊ። ለምን ትዘጊያለሽ? ላወራሽ እኮ ላወራሽ ነው የፈለኩት።
እኔ ማውራት አይመቸኝም አሁን ላይ። አሁን ማውራት አይመቸኝም። ለምን መጣህ?
እኮ መች ነው
ሲጀመርም አይመቸኝም ብዬሃለሁ አይደል? ለምን መጣህ ሲጀመር?
እኮ እንድንነጋገር እኮ ነው። ስለ እህትሽ ጉዳይ ነው ላወራሽ የመጣሁት።
ስለ እህቴ ጉዳይ ምንድን ነው የምታወራው?
እኮ ሰው ልኮኝ ነው። አርፈህ ቁጭ ብለን እናወራ በስነ ስርዓት። ምን ችግር አለው?
ለምን ነው? ውጣልኝ።
ለምን ደግሞ ውጣ?
ውጣልኝ። እኔ ማውራት አልፈልግም። ውጣልኝ።
አልወጣም። በቃ የሚያስፈልግ ጉዳይ አለ፣ እናወራለን።
ውጣልኝ።
ካላወራሁ አልወጣም።
ውጣልኝ።
አልወጣም። የምታወሪ ከሆነ አውሪኝ፣ ወደዛ ሂጂና አውሪ።
ምንድን ነው ውጣልኝ ያልኩህ አይደል እንዴ?
እህትሽን አገናኝኝና ልሂድ።
እህቴ የለችም። የለችም።
ለምንድን የለችም?
እህቴ የለችም። እዚህ አካባቢ የለችም።
እኮ የለች ማለት አይሻልም እንዴ? ለምን ትሸሽኛለሽ እኔን?
የለችማ። ውጣልኝ ከቤቴ።
እኮ ለምንድን ነው?
አይመቸኝም።
ታውቂኛለሽ? ከዚህ በፊት ታውቂኛለሽ?
አላውቅም። ለምን ነው የማውቃት ሲጀመር?
እና ለምንድን ነው የምትሸሽኝ እኔን?
እኮ አሁን ውጣልኝ።
እኮ እናውራ እኮ ነው እያልኩሽ ያለሽው።
እንዴ ስለ ምንድን ነው የምናወራው?
ስለ እህትሽ ጉዳይ፣ ስለ ቤተሰብሽ፣ አሜሪካ ሰው አለ አልኩሽ አይደል እንዴ?
እኔ አሜሪካ ምናምን ስለምትስ
ውድ የአዲስ ጎጆ ቤተሰቦች እንግዲህ በጣም በረጅም ትግል ነው ደውዬላት ላወራት ሞክሬ ነበረ። ፍቃደኛ አልነበረችም። ምናልባት የደበቀችው ነገር ይኖራል የሚለውን ጥርጣሬን በጣም ከፍ አድርጎት ነበረ። አሁን ደግሞ ቤቷ ለመግባት እንግዲህ ብዙ ታግለናል። እንግዲህ እኛ setup ኣችንን አዘጋጅተን እንድታወራኝ እየጠየኳት ነው። እሷ ግን ፍቃደኛ እየሆነችልኝ አይደለም። እንግዲህ የደበቀችው ነገር ከሌለ፣ የሰራችው ነገር ከሌለ የግዴታ ማውራት አለባት ብዬ አስባለሁ። እህቷ የት ነው የጠፋችው የሚለው ነገር እኛንም ያሳስበናል። ምክንያቱም እኛ አብዝተን በጠየቅናት ቁጥር እሷ ስትሸሸን የደበቀችው ነገር እንዳለ እንድንጠራጠርም ስላደረገ ማለት ነው። እና አንዴ ማውራት አንችልም እማ? አንዴ ነይና እናውራ። አንዴ ተነጋግረን ትሄጃለሽ። ነይ፣ ያው አረፍ በይ። እኔ እኮ አልባላም፣ ላውራሽ ነው የፈለኩሽ አለ ስለ ቤተሰብ።
ምንድን ነው የምታወራው?
አዎ እኮ የምናወራው ነገር ምንድን ነው? መጀመሪያ ያው ፈቃደኛ ስለሆንሽ አመሰግናለሁ። ያው ቤትሽ ለመምጣት ደፍረን የመጣ ነው ምክንያት ምንድን ነው? አንቺ አልገኝ ስላልሽ ነው፣ እምቢ ስላልሽ ነው እንጂ እኛ ለማስገደድ ፈልገን አይደለም። ገባሽ?
እኮ በስራ ምናምን busy ስለሆንኩ ነው እንጂ እሱም የሆነ ስልክ ምናምን ተደውሎልኝ ነበር። Busy ስለሆንኩኝ በስራ ላገኛችሁ አልቻልኩም።
አዎ አይ busy መሆንሽን እኮ እረዳለሁ፣ ግን እኛ እዚህ አካባቢ መተን ስንፈልግሽ ነበረ፣ ስናይሽ ነበር፣ ስንከታተልሽ ነበር እና ስንደውልልሽ አውቀሽ ነው የምትዘጊው እና በቃ እቺ ሴትዮ የደበቀችው ነገር አለ ብለን እንድናስብ ተገድናል። ለዛ ነው።
ምንም የደበኩት ነገር የለም። በቃ ስላልተመቸኝ ላገኛችሁ አልቻልኩም እንጂ ሌላ ምንም የደበኩት ነገር የለም።
ጥሩ እሺ። አሁን ፈቃደኛ ነሽ? ማውራት እንችላለን?
እንችላለን።
እሺ እንግዲህ ያው እኔ ያው እንደነገርኩሽ በስልኬ ዘካሪያስ ነው እንግዲህ የላከን ከአሜሪካ ሀገር። ያንቺ ታላቅ እህት አለች እና አለም የምትባል፣ የእሷ መጥፋት አሳስቦኝ ነው። ስለዚህ እባካችሁ አግኝታችሁ አዋሩኝ፣ እሷ ፈቃደኛ ስላልሆነችልኝ ነው ያለን እና መጀመሪያ ስለ እሷ ብትነግሪኝ ደስ ይለኛል።
አሁን እንዳላችሁ ዘካሪያስ የሚባለውን ሰውዬ በስም ነው እንጂ ማቆን ያላቁም ዘመድ የሚባል ነገር የለንም። እና እህቴ ደግሞ ትንሽ ስለታመመች ጸበል ገብታ ነው እንጂ የትም አልሄደችም። ደህና ናት። እሷም እኔም ደህና ነን ሁለታችንም እንጂ ጠፍታ ምናምን አይደለም አለች።
እሺ ትንሽ ስላንቺ ተነግሪኝ፣ ስለ ቤተሰቦቻችሁ እዚህ እንዴት እንደመጣችሁ ነው።
እኛ ከገጠር ነው የመጣ ነው እና ቤት family ምናምን ስላልተስማማን ከገጠር ነው የመጣ ነው እኛ። ከዛ እዚሁ ሁለታችንም ስራ እየሰራ ነው የምንኖረው። እሷ አሁን ለትንሽ ጊዜ ወደ ጸበል ምናምን ስለሄደች ነው እንጂ አለች።
ጸበል የሄደችበት ምክንያት ምንድን ነው?
ትንሽ ስላመማት ነው የሄደችው። ደግሞ ትመጣለች።
አዎ ከዚህ በፊትም check እንዳደረግነው ሌላ ቦታ እንደምትኖሩ ነው የሰማነው እና ሁለት ሶስት ጊዜ ቤት ቀይራችኋል። ምክንያቱ ምንድን ነው?
እሱ ከስራ ቦታ ጋር ምናምን ስላልተመቻቸልን ነው ቤት የቀየርነው እንጂ በምንም ምክንያትም ከእናንተ የሚያሻሸንም ምንም ነገር የለም። ስላልተመቸኝ ስልክ አላነሳውም እንጂ ሌላ ነገር ምንም የለም። ለዛ ነው።
እሺ ምንድን ነው የምትሰራው አንቺ? የግል ስራ ነው ወይስ የመንግስት ነው?
እኔ የግል ስራ ነው የምሰራው። የራሴ ትንሽዬ ሱቅ አለች። እሷ ደግሞ የመንግስት ስራ ነው የምትሰራው።
አዎ እሱም እንደነገረን ከሆነ እዚህ ሌላ ቤተሰብ እንደሌላችሁ ነው የነገረን እና ሌላ አሁን ላይ የምታውቁት ቤተሰብ አለ ከሁለታችሁ ውጪ?
እኛ ምንም አሁን ያልከውንም በስም ነው የምናውቀው ብለናል እና ሌላ ምንም አይነት ዘመድ የለንም። እኛ ከገጠር ነው የመጣ ነው። እኛ እዚህ ተከራይተን ነው የምንኖረው። ምንም የምናውቀው ታሪክ የለም ስለዚህ ቤተሰብ፣ ስለ ዘመድ ምናምን የሚባል ነገር ሰውየውንም አናውቀውም። ለዛ ነው ላነሳ ምናምን ያልፈለግኩት።
አዎ ለመደበቅ ምክንያት የሆነሽ ነገር እንግዲህ ምናልባት አሁን እንዳልሽኝ ከሆነ ምንድነው የሚሰማ ድምፅ አለ? ሰው የለማ ውስጥ?
ኧረ የለም፣ ሰው የለም።
ያው እኛ ማወቅ የፈለግነው ይሄን ነገር ነው። አንቺ ምናልባት ፈቃደኛ ከሆንሽ ያለሽበትን ነገር ነግረሽን ከእሱ ጋር ለማገናኘት፣ እሱ እንደውም ስጦታዎች መላክ እፈልጋለሁ፣ አንዳንድ ነገሮችን ማድረግ እፈልጋለሁ ስላለ ነው። ማገዝ መርዳት እፈልጋለሁ። ምክንያቱም የእኛ ቤተሰብ ሰው አለ የከፈትሽ ነገር አለ?
አይ ማንም የለም። ከውጭ ነው ድምጽ የሰማሁት። ማንም የለም ሲጀመር ቤት ውስጥ ብቻዬን ነው የምኖረው።
የሚሰማ ነገር አለ? ካሜራ
ዳረ ምንም የሚሰማ ነገር የለም። እንዴ ምንድን ነው የምትሉት?
የሆነ የሚጮህ ነገር አለ።
ምንም አይነት ነገር ብቻዬን ነው ያሉት ሲጀመር ሰው
ወይ ቲቪ ወይ ከፍተሽ ከሆነ check አድርጊ ውስጥ።
እንዴ ኧረ ምንም ነገር አልከፈትኩም። እንዴ ምንም አይነት ነገር የለም ሲጀመር።
አህያ ነው ምንድን ነው?
እንዴ እንዴት የሰው ቤት ውስጥ አህያ ይኖራል?
እኮ ድምፁ እኮ ነው።
ምንም ነገር የለም። ምንም ነገር የለም ሲጀመርም እንዴ።
እኮ ምንድን ነው ማለት የምትዘጊው ነገር ከሆነ ዝግ። ምን ያስፈራሻል? ምን ያርበተበትሻል?
ምንም ያስፈራኝ ነገር እኮ የለም። በቃ ምንም የለም፣ ምንም የለም። በቃ ልታወራኝ የመጣው
እኮ እኔማ ላወራሽ ነው፣ ግን አንቺ ለምን ትርበተበቻለሽ?
እንዴ አልተርበተበትኩም እኮ በቃ ምንም የለም ነው ያልኩህ እኮ።
እኮ ታዲያ ምንም ከሌለ ለምን እኔ ቁጭ እናወራ? ምን ያስደነግጥሻል ታዲያ?
ተቀመጥና እናወራለን እንጂ ምንም ነገር የለም እዛ።
ድምፅ አልሰማም የሆነ ነገር?
ለምንድን ነው የማትሰሙኝ? ምንም ነገር የለም፣ ሰው የለም ሲጀመር።
እንዴ እና እንጂ ባባ ምንድን ነው? ምንድን ነው?
ምንም ነገር የለም እኮ።
እኮ አሳልፊኝ፣ አሳልፊኝ አሳልፊኝ እኮ ምንም ነገር ከሌለ ገብቼ ልውጣ፣ ገብቼ ልውጣ።
እኮ ምንም ነገር
እንዴ አሳልፊኝ፣ አሳልፊኝ።
ምንም ነገር የለም
እኮ ምንም ነገር ከሌለ ልግባ፣ አሳልፊኝ እኮ የምትደብቂው ነገር ከሌለ አሳልፊኝ እኮ ከሌለ ምንድን ነው?
ምንም ነገር የለም።
ምንድን ነው እንደ አህያ የሚጮኸው? በኢየሱስ ክርስቶስ ምንድን ነው? በስመ አብ ወመንፈስ ቅዱስ። ምንድን ነው? ምንድን ነው? ማናት እሷ? በስመ አብ ወወልድ ወመንፈስ ቅዱስ። ለምንድን ነው የምጮኸው እንዳየ? በስመ አብ። እስቲ ክፈተው። ምንድን ነው?
ምንድን ነው የምትሰሪው? በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በስመ አብ ወመንፈስ ቅዱስ። እማ ተነሽ፣ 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 በኢየሱስ ክርስቶስ ስም ተነሽ፣ ተነሽ። ምንድን ነው? ምንድን ነው? ምን ያልሻት ነው ልጅቷን? በቀበቶ አስረሻት?
ምንም ለማድረግ ፈልጌ እኮ አይደለም።
እኮ ምንድን ነው የምትያባትበትሽ? ምንድን ነው?
ነገሩን በስትክክል አስረዳችኋለሁ።
ተናገሪ። ምንድን ነው እኮ? ምንድን ነው? ነይ፣ ነይ ፍቻት፣ ነይ እንዳሰርሻት ፍቻት። ምንድን ሌላ ነገር አለ እዚህ ቤት ውስጥ? እንዴት ነው እንደ አህያ የሚጮኸው? እ? ተነሽ፣ ተኝታ ነው። ተነሽ፣ ተነሽ፣ ተነሽ። ስማ ስማ፣ እንዴ ምንድን ነው እግሯ ምንድን ነው? በኢየሱስ ክርስቶስ ስም ምንድን ነው? ምን ታፈጫለሽ? እኔ ላይ ምንድን ነው ይሄ? ንገሪኝ።
እኮ ልነግርህ እኮ ነው።
እንዴ እኮ ምንድን ነው? ምንድን ነው?
የሆነ ነገር ነበረ በቤተሰቦቻችን ባዕድ አምልኮት ምናምን ነበረ።
እኮ ታዲያ እንደዚህ ደብቀሻት ነው እንዴ? ነይ እስቲ እግርሽን ወረድ አድርጊ። ነይ እግርሽን አውርጂው እስቲ፣ እግሯን አይዣት፣ በኢየሱስ ክርስቶስ እግሯን አውርጂው እስቲ። በስላሴ ስም እንዴ እማ ይህን እስቲ ቀና በይ እስቲ። ደህና ነሽ? ነይ እስቲ ጨብጪ። ነይ ደህና ነሽ? ሳሚ እባላለሁ። ሰላም ነው? አታወራም? ለምን?
በቃ አልፎ አልፎ እንደዚህ ያደርጋታል።
እኮ እንደ አህያ የምትጮህ እሷ ነች። አሁን የሰማኸው ድምፅ የእሷ ነው? እና በቀበቶ ለምን ያሰርሻት አንቺ?
ምክንያቱም ታስቸግረኛለች ልትወጣ ስለምትችል ብዬ ነው።
በኢየሱስ ክርስቶስ ስም አለም ቀና በይ እስቲ። ደህና ነሽ? ይሄ እኮ በህግ የሚፈታ ነገር እኮ ነው። ምን ማለት ነው? ሰው አስሮ እንደ አህያ እየጮኸች።
ይሄ የጤና ጉዳይ ነው። ይሄ ከህግ ጋር ምንም ያገናኘው ነገር አይደለም። የጤና ጉዳይ ነው።
እንግዲህ ውድ ቤተሰቦች እንዳያችሁት ነው። ትንሽ ግራ የሚያጋባ ነገር ነው። መኝታ ቤት ውስጥ ከገባም በኋላ ያገኘናት አለም እንደ አህያ እየጮኸች ነው። ሁኔታውን ለመረዳት ትንሽ ከባድ ነው። እህቷም ለምን እንደደበቀቻት ምናልባት ምክንያት ሊኖራት ይችላል እና ምንድን ነው የተፈጠረው የሚለውን ነገር ለመጠየቅ እየሞከርኩኝ ነው። እንግዲህ እህቷን ይዛ ባኞ ቤት ገብተዋል እና ምን እያደረጉ እንደሆነ አላውቅም። እንግዲህ እንጠብቃለን። ምናልባት እንግዲህ የአሜሪካ ያለው የቅርብ ዘመዳቸውም እንዳወራኝ ከጠበቀው በላይ ትንሽ የሚያስፈራ ነገር እንደሆነ ገምታለሁኝ። አሁን ስንገባ የአህያ ድምፅ ነው የሰማነው እና አንዲት ሴት ልጅ እንደ አህያ ስትጮህ መስማት ከባድ ነው። ምክንያቱም ደግሞ አሁን እንዳየሁት ከሆነ እግሯ ላይም የሆነ ጥፍሮቿ እየተቀየሩ ነው፣ እንደ ሰው አይመስልም። ሰውነቷ ላይ በተለይ እግሯ አካባቢ ላይ ደግሞ ፀጉሮች አሉት እና ይሄ ነገር ምንድን ነው የሚለው ነገር እስቲ እኔም ያው አንቺን በመፈለግ በጣም ብዙ ነገሮች አሳለፍንና አንቺ አሁን ምን እያሰብሽ እንደሆነ አላውቅም፣ ግን ያየሁት ነገር አልገባኝም። ታስረጂኝ ትችላለሽ አሁን?
አዎ ለእኛም ግራ ገብቶናል። ከጊዜያት በኋላ ነው እንደዚህ ሆነችው። እኛም ምንም የምናውቀው ነገር የለም። እኔ ይኸው ቤት ብዙ ቤቶች ቀይረናል። ጠባብ ቤቶች ስንሆን ድምጽ ይሰማል ብለን በጣም ጠባብ ቤት ከሆነ ድምጽ ይሰማል ብለን ብዙዎቹ ደግሞ ያስወጡናል።
ለምንድን ነው ቀይሮ?
ከዛ አንዳንዶቹ ጥርጣሬ ይኖራቸዋል።
አይ ይቅርታ ግዲና ግን ይሄ ነገር እንዴት ነው የጀመረው? እስቲ ከመሰረቱ ጀምረሽ ንገሪኝ እስቲ።
መጀመሪያ በሰባት ወደ አዲስ አበባ ስንመጣ አክስታችን ቤት ነበረ እና አክስታችን ልክ ነፍስ እንዳወቅን አካባቢ ሞተች። ልክ እናታችን ቤት የሚመጡ ሰዎች አሉ፣ ልጅ እያለን፣ በጣም ሕፃን እያለን። እነዛ ሰዎች ሲመጡ የሆነ የማይገባን ነገር አለ፣ የሆነ ነገር ምናምን ያደርጋሉ። ከዛ ትንሽ እየተረዳን እየመጣን እያለ የሆነ የባዶ አምልኮት ምናምን ነገር አለ መሰለኝ።
ምን የባዕድ አምልኮ?
አዎ፣ የባዶ አምልኮ ነገር አለ መሰለኝ። እናታችንም ከዛ ነገር እንድንርቅ ነው መሰለኝ ወደ አክስታችን የላከችን። አክስታችን ደግሞ
ክፍለ ሀገር እያላችሁ እናትሽ እና አባትሽ እንደዚህ ነገር ውስጥ አሉበት ነው ወይንስ እነሱ ናቸው ባለቤቶቹ?
እንደዛ ነገር ውስጥ አሉበት። እና ወደ አዲስ አበባ ስንመጣ ደግሞ አክስታችን የሆነ የሆነ ነገር ትነግረን ነበረ። ስለዛ ነገር ግን አልገባንም። ከዛ እየቆየ ሲመጣ የሆነ አክስታችን ከሞተች ምናምን በኋላ ሁለታችን መግባባት አልቻልንም። በጣም እንትን የሆነ ለየት ለየት ያለ ባህሪዎች ታመጣለች። በቃ እንዳልኩ አሁን መጀመሪያም እንዳልኩ በጣም የተለየ ባህሪ ነው እየሆነች የመጣችብን። አለመግባባት፣ ከስራ ቦታም ከየትም መግባባት አልቻለች። ከዛ በዛ የተነሳ በቃ ምንም ማድረግ ስለማልችል ቤት ውስጥ አስቀመጥኳት። ጸበልም ይዣት ስሄድ እየጮኸች ስለምታስቸግረኝ ይዣት መሄድ አልቻልኩም። ለዛ ሰውም እንትን እንዳይደል፣ ሰው እንዳያትም፣ ሰው እንትን እንዳይላትም መስኮቱን ራሱ ላስደፍነው ነበር። ምክንያቱም ምናልባት ሰው ካያት ብዬ፣ ስራ ወጥቼ ስመጣ የሆነ ነገር ይፈጠራል ብዬ ነው የማስበው እኔ። ለዛ በቃ።
ምንድነው ምልክቶቹ? ባህሪዋ አሁን የሰማሁት ድምጿን ነው እና እንደ አህያ ነው የምትጮኸው እና ማውራትም እንደምትችል አይቻለሁ። እዛ ባኞ ቤት ስታወራ ሰምቻታለሁ እና ይሄ ድምፅ መሰማት የጀመረው ከመቼ ጀምሮ ነው?
እሱ ልክ የሆነ 8 አመት ምናምን አካባቢ ላይ ከመጠን ነው ወደ አዲስ አበባ 8 አመት አካባቢ ላይ የሆነ ድምፅ፣ የሆነ አጓጉል ባህሪ፣ የእግሮቿ ምናምን ጣት መቀያየር እና ደግሞ የሆነ የሰውነቷ ክፍል ላይ ፀጉር መብቀል እና ሰው መናከስ ምናምን ነገር ጀመረች። ከዛ ቀይር ባህሪዋም ሁሉ ነገሯ እየተለዋወጠ መጣ። ከዛ በቃ ምንም ማድረግ አልችልም። የት ይዣት እንደሚሄድም ግራ ገባኝ። ቤት ውስጥ አስሬ ማስቀመጥ ጀመርኩኝ። አጓጉል ባህሪዎች ካላሰርኳት፣ የሆነ ቦታ ምናምን ካልተቀመጠች የሆነ ታስቸግረኛለች። ከቤት ልውጣ ልውጣ ትለኛለች። እንዳልኩ ልትነክሰኝም ትሞክራለች። ብዙ ጊዜ አዎ፣ ብዙ ጊዜ ከእንደዚህ አይነት ነገሮችም እንትን ብያለሁ፣ ግን ምንም ማድረግ አልችልም።
አንቺንም ለማጥቃት ትሞክራለች።
ይሄ በሕክምናም ጉዳይ እንትን የሚልም ነገር አይደለም። የትም ይዣት ልሄድ ብችል ነገር አለ። ጸበል ትረብሸኛለች። እዛ እኔ አሁን ስራ ወጥቼ ራሱ ስመጣ እየፈራው ነው። የሆነ ነገር ይገኛል፣ የሆነ ድምጽ ምናምን ይኖራል፣ ሰው ተሰብስቦ ምናምን ይገኛል ብዬ ነው የማስበው። አሁን በቃ ለእኔ አሁን እዚህ ያለሁበት ሁኔታ በጣም ከባድ ነው። ለዛ ነው ሰውን መቅረብም አልፈልገው በእሷ የተነሳ።
አዎ፣ እንደ እውነቱ እኛ እንደዚህ ነገር ይሆናል ብለን አልገመትም ነበረ። ነገር ግን ምናልባት ከቤተሰብ ጋር የተገናኘ ነገር ካለ እናንተንም ለዚህ ያደረጋችሁ እሱ ነገር ሊሆን ይችላል ብዬ አስባለሁኝ እና አንቺ ህይወት ላይ ወይም እሷ ህይወት ላይ እየተፈጠረ ያለውን ነገር የሚያውቅ ሰው አለ?
ማንም የለም።
ቤት ውስጥ ከተቀመጠች ምን ያህል ጊዜ ሆናት ከቤት መውጣት ካቆመች?
ወደ 3 አመት።
3 አመት ያህል ከቤት አልወጣችም።
አልወጣችም። እዚሁ ተቀምጣ ነው። አስሬ እንዳሁን እንዳልኩ እንዳታጠቃኝ፣ የሆነ ነገር እንዳትሆንብኝ አስሬ ነው ማስቀምጣት። ሌላ ምንም ነገር፣ ምክንያቱም ወጥታም ችግር ነው የምትፈጥረው። ከሰው ጋር መቀራረብ እንትን ማለት አትችልም። ወይ ሰውን ታጠቃለች ወይ እንትን፣ እኔንም በመከራ ነው የተረፍኩት። ስለዚህ እንዳሁኑ እጇን አስሬ ምናምን ነው ማስቀምጣት ሲጀመር።
ሰው አጥቅታለች ብለሽኛል እና መች ነው ያጠቃችው? እንዴት ነው እንደዛ ሊሆን የቻለው?
እሱ ስራ ቦታዋ ላይ ነው። ስራ ቦታዋ ላይ አሁን እንዳልኩ ጫና ምናምን በጣም ብዙ ስራ ምናምን ትሰራለች ብያለሁ። ይህ ምልክቶቹ መታየት ከጀመሩ በኋላ ዘበኛ፣ የስራ ቦታውን ዘበኛ ነከሰችው። ከዛን ቀን ጀምሮ ነው በቃ ወጥታ ማታውቀው ከቤት። ከዛ ቀን ጀምሮ።
በምን አጋጣሚ ነው? ከመሬት ተነስታ ነው ወይንስ?
ከመሬት ተነስታ ነው። ይሄ አሁን ያልኩ ካላ እንትኑ ከድንገት እንትን ሲል ሰውየውን አጠቃችው። ከዛ ቀን ጀምሮ እሷንም አንድ ቦታ ቆልፌ ነው ማስቀመጣት፣ ሰውም እንዳያገኛት ነው ማድረገው። እኔም ከሰው ጋር አልቀራረብም።
እሺ፣ ምናልባት እኔ የሚያሰጋኝ ነገር ምንድን ነው? እሷ እንደዚህ አይነት ነገር ሲያጋጥማት አንቺ ሳልፈራሽም? ምናልባት ወደ እኔ የሚመጣ ነገር አለ ብለሽ አላሰብሽም?
አዎ፣ እሱ ፈርቻለሁ። እሷም እንደተቀየረችው እኔም ወደ አህያነት እቀየራለሁ ብዬ ፈርቻለሁ።
ምክንያቱም እሷ 28 ዓመቷ ላይ ነው ወደ እንደዚህ አይነት ነገር የተቀየረችው። እኔም ደግሞ ያ ነገር ይገጥመኛል ብዬ በጣም ነው የምሰጋው። ሳጣራ በየቦታው እንትን ስል እንደዚህ አይነት ቦታ የሚያውቁ ምናምን ቦታ ሲሄድ ምናምን ወደ ሁለታችንም ላይ ነው የተደረገው ይሄ ነገር። ስለዚህ እኔም እሷም ቤት ውስጥ እንዲህ መቀመጣችን ጥሩ አይደለም። ሲጀመርም ከእናንተ ጋር መገናኘታችንም ለዚህ ይሆናል፣ ለበጎ ይሆናል ዛሬ መገናኘታችን። ብዙ ቦታዎች ይዣት ሄጃለሁ፣ ጸበል ሄጃለሁ። እሱም አዎ፣ ጸበል ሄጄ እሱም አልሆንም ሲለኝ ደግሞ ከከተማ ራቅ ወዳለ ቦታዎች፣ በጣም ወደ ገጠራማ ቦታዎች ይዤ ሄጄ ወደ እንዲህ አዋቂው ምናምን በሚባሉ ሰዎች።
ጸበል ሄደሻል? አዋቂ ማለት የጠንቋይ ቤት ነው?
አዎ፣ እንደዛ ነገር ሳሳያቸው ነገሩን በሰፊ ነገርኳቸው ምናምን ነገር፣ እንደዚህ እንደዚህ ወደ አህያነት ተቀይራብኝ ነው ምናምን ነገር ስላቸው፣ ይሄ ነገር ከቤተሰቦቻችሁ ጋር ይገናኛል። ቤተሰቦቻችሁ እዛ ሀገራቸው እያለ የሆነ የሚያመልኩበት ነገር አለ እና እያመለኩ እያለ ያቋረጡት ነገር አለ። ስለዚህ ያን ነገር ደግሞ ወይ እናንተ ሀገሩ ድረስ ሄዳችሁ እንትን ማለት አለባችሁ አለ። ከዛ በቃ ነገሮቹም አልተመቻቹልኝም። እንደዚህ የሆነች እንዴት ነው ይዣት የምሄደው? መንገድ ላይ ምናምን ታስቸግረኝ ትችላለች ብዬ ያው መፍትሄ አጥቼ ተቀምጫለሁ።
እንግዲህ ቦታውን እንግዲህ ያው ለብዙ ነገሮች ሲባል እንተወውና እንደዚህ ያላችሁ ሰዎች ጋር እንድትሄጂ የገፋፋሽ ማን ነው ሲጀመር? እንደዚህም ቦታ ከዚህ በፊት እውቀቱ ልምምዱ ነበረሽ ወይንስ እንዴት ነው? በአጋጣሚ ነው ወይስ የጠቀሙሽ ሰው አለ?
አይም በአጋጣሚ ነው። ምናልባት በእንደዚህ አይነት መንገድ ስለመጣ አዋቂዎች ሊያውቁ ይችላሉ ብዬ ነው ይዣት የሄድኩት። ግን እነሱም የሰጡኝ መፍትሄ ደግሞ እዛው ሄጄ እንትን ነገሩን እንትን እንድል ነው ያደረጉኝ። በቃ አሁን ያለኝ አማራጭ ወይ እዚህ አስቀምጣታለሁ ወይ እሷ ሙሉ ለሙሉ እስከምትቀየር መጠበቅ ነው ያለብኝ።
እንግዲህ ወደ ቤተሰቦቼ እንግዲህ እየሰማን ያለነው ነገር ትንሽ ከበድ ያለ ነገር ይመስለኛል። የቤተሰብ እርግማን የቤተሰብ ጣጣ ነው እንደዚህ ሊሆን የቻለው ነው እያለችኝ ያለችው እና ከዛም በላይ ደግሞ አስፈሪው ነገር እኔም ነገ እንደሷ ልሆን እችላለሁ እና ልቀየርም እችላለሁ እያለችኝ ነው ያለው እና ይሄ ነገር ትንሽ አስቸጋሪና የሚያስፈራም ነገር ነው። ከዛ በኋላ ግን የአንቺ ውሳኔ ምን ነበረ? እዛ ቦታ እሷን ለመውሰድ አሰብሽ ወይንስ አሁን ምን ላይ ነው? እንግዲህ ተደብቃችሁ ነው ያላችሁት። እኛ በሌላ አጋጣሚ ወደ እናንተ ብንመጣ ምን ነበር አንቺ ፕላን እያደረግሽ የነበረው ነገር?
ሰውዬ ጋር ሄጄ ነገሩኝ፣ በጣም እንደዚህ ተቸግሬያለሁ፣ ማውራትም አልቻልኩም፣ መግባባትም አልቻልኩም ብዬ ስነግራቸው በጣም ሁሉ ነገር ነገርኳቸው። ችግሬን፣ እንደ አህያ የምትጮኸውን ነገር እንዴት ነው ማስታገስ የምችለው፣ ማውራት እንዴት ነው የምንችለው ብዬ ስጠይቃቸው በጣም ብዙ ሰዓት ፈጅቶባቸው እና እንደዚህ አሁን አሳይ ቆይ እንደዚህ ጣቷን እንደዚህ አውራ ጣቷን ጭብጥ አድርጋ ስትይዘው ዝም ትላለች። ከዛ ግን ስትለቃት ያው ይነሳባታል። ስለዚህ አሁን እያረኩ ያለሁት ነገር እሷ እንድትተኛ ዝም እንድትል የግድ እስከምተኛ ድረስ አውራ ጣቷን ይዤ ለረጅም ሰዓት ቁጭ ብዬ አስተኝቻት እንትን ነው። አሁን ቅድም ራሱ የጮኸችው እሷን አስተኝቼ ልክ እናንተ ጋር ስመጣ ስትነቃ ጮኸች። ጮቹ በዛ ሰዓት ነው።
አውራ ጣቷን አሁን እያልሽ ያለሽው አውራ ጣቷን ከያዝሻት ምንም ነገር አትሆንም ነው ወይስ?
አዎ፣ አውራ ጣቷን ከያዝካት ዝም ትላለች። በሌላ ነገር አትይዛት፣ በእጅግ ጭብጥ አድርገህ ከያዝካት እንትን አትልም።
ያ ነገር ግን ሰውየው መፍትሄ ብለው የነገሩሽ ነገር ሰራ?
አዎ፣ ለእኔ እየሰራ ነው። በዛ መንገድ እንትን እያሉ ባላምንበትም ግን መፍትሄ ሆኖኛል ለእኔ እንትን ለማስተኛትም ሆነ እሷን ለማረጋጋትም መፍትሄ ሆኖኛል።
በጣም የሚገርም ነው እኮ። ላውራት እስቲ ይዘሻት ነይና ላውራት። እሷ መታጠቢያ ቤት ገብታ ነበረ፣ እየጮኸች ነው። እንግዲህ ምናልባት ድምፅ ከሰማችሁ እንደ አህያ እየጮኸች ነው እና አውራ ጣቷን እንግዲህ ይዛ መታ ይሰማል። እንግዲህ አይ ድምፅ።